ከመጻሕፍት ዓለም።
በፍቅር ስም። ደራሲ አለማየሁ ገላጋይ፣ ተራኪ ሜሮን መኮንን፣ ከማንበብ ለሕይወት ጋር በመተባበር የቀረበ። ክፍል 6። እኔ ሲፈንና የናዝሬት አዙሪት። አፉበትን ያላየ መች ወንድነቱን ለየ፣ ከረንን ያላየ መች ጉዱን ለየ፣ ተሰናይን ያላየ መንደፍራን ያላየ፣ አዲቃይን ያላየ፣ ቆሃይቶን ያላየ፣ ናቅፋን ያላየ፣ ቃሩራን ያላየ፣ ባርካን ያላየ፣ አቆርደትን ያላየ፣ ወንድነቱን ያለየ። የአባቴ ሞክሼ አዲሱን ቤት ለማርገፍገፍ ግድግዳው ስር ቆሞ ጮኸ። ሲፈንን ያላየ መች ወንድነቱን ለየ። ለራሴ በራሴ ሳቅኩ። እህቶቼን ሆኜ ራሴን አሽሟጠጥኩ። ሲፈን 3 ክረምት ከናዝሬት መጥታለች። እኛ ቤት የታናሼ ያበዛሽ ጓደኛ ሆና ብትመጣም ስለፈዘዘችባት ይሆናል እሷን ትታ የእናቴ ባልንጀራ ሆነች። የእናቴ ጓደኛ ደህና ኖት እያልኩ አሾፍባታለሁ። አንጓች ይሄን ልጅሽ ሲሳደብ ዝም አልሽው? ምን አለሽ? የእናቱ ጓደኛ አይደለሽም እንዴ? ይሄ ስድብ ነው ብላ ከንፈሯ ላይ ተንጠለጠለ ሳቅ ታሳያለች። ሲፈንን ያላየ አሉ። ያለፈው ክረምት ልዩ ጠረን፣ ልዩ መዓዛ፣ ልዩ ለዛ ይዛ መጣች። እኔና እናቴ እየተጨቃጨቅን ደረሰች። አንተ ውለታ ቢስ አልሄድም። ኦፋ እኮ ለአንተ አባትም አይደል? እንዴት ያለ ጉድ ነው! ተዩ ከኔ ጋር እንሄዳለን አለች ሲፈን። የሲፈን ድምፅ ምን ተቀመመበት? የሆነ ነገሬን ያገኘኝ ይመስለኛል። ሰውነቴን መቆጣጠር ተስኖኝ ዝርግፍ ያልኩ እንደ ጥሬ ተበትኜ መሰብሰቢያ ዘዴው ጠፋኝ። ምን ነካኝ? ምን ጥሬ ያደረገኝ? ምን በተነኝ? እሺ ልበተን፣ እንዴት አልሰበሰብም? ሲፈን ማለት ትርጉሙ ምንድን ነው አልኳት ቤት ገባ ወጣ ስል። እኔ እንጃ። ናዝሬትስ? እኔ እንጃ፣ ግን መጽሐፍ ቅዱስ ውስጥ አለ። የሲፈንን ናዝሬት ለማግኘት የአበባን መጽሐፍ ቅዱስ ገለጥኩ። ለረጅም ጊዜ አላገኘሁትም። ናዝሬትን ስፈልግ ብዙ ቦታዎች አገኘሁ። ዞአር፣ ሌዊ ሸለቆ፣ ሰናኦር፣ ካራን፣ ከነአን፣ ሴኬም፣ ሞሬ፣ ቤተል፣ ጋይ፣ አዳም። አጣሁት አልኳት። ምኑን? ከድምጿ አይኗ። ናዝሬትን። ሄደህ? አይ መጽሐፍ ቅዱስ ውስጥ። እንደ እናቴ ሳቋ ከንፈሯ ላይ ተንጠልጥሎ አየችኝ። እንደ ጥሬ መበተኑን ደጋግሜ ለምጄዋለሁ። ጠይቄ ያሳይሃለሁ። የቆምኩበት ጥላኝ ሄደች። ቀጭን ነች። እያየዋት ህዋ ውስጥ ገብታ ጠፋች። የሩፋኤልን ቄሰ ገበዝ ጠይቃ መሰለኝ እዚያው እንደቆምኩ መጣች። የኢየሱስ ሀገር ነው፣ አዲስ ኪዳን ላይ አለ ብለዋል ታድዬ ብላ የጥሬ ክምሯ ሲፈርስ ሳታይ ተመልሳ ሄደች። የናዝሬቱ ኢየሱስና የናዝሬቷ ሲፈን የአንድ ሰፈር ልጆች ናቸው። ሲገርም ናዝሬትን ፈለግኩት፣ እንኳን ናዝሬትን ኢየሱስንም አላገኘሁት። በመጨረሻ የአገልጋይ መልክ ያላትን አበባን ጠየኳት። እንደ ቀልድ ገለጥ ገለጥ አድርጋ እነዚህ አራቱ ወንጌል የኢየሱስ ናቸው፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አለችኝ። ሌላ ሰበካ ልትቀጥል አስባ ነበር። መልሶ እንዳይጠፋኝ ጣቴን ከትቼ ወደ ክፍሌ ያመራው። አነበብኩ። ኢየሱስን ወዲያ አገኘሁት። ሲፈን የተወለደችው አዲስ አበባ ጉለሌ ሲሆን በተመሳሳይ ኢየሱስ ደግሞ የተወለደው ቤተልሔም ነው። ሁለቱም የናዝሬት ልጅ የሆኑት እዚያ በማደጋቸው መሆኑን ተረዳው። ናዝሬትን ደብረ ዘይት እንደሚያዋስናት ቀደም ሲል ሰምቻለሁ። ወንጌል የሚነግረን ሌሎች ከተሞች አሉ። ገሊላ፣ ዛብሎን፣ ንፍታሌም፣ ቅፍርናሆም ይባላሉ። እነዚህ ሲፈን ከናዝሬት የምትመጣው በገሊላ አልፋ፣ ዛብሎን ላይ አርፋ፣ ንፍታሌም ምሳ በልታ፣ ቅፍርናሆም ላይ ከአውቶቡስ ወርደው ተናፍሰው መሆን አለበት። ደብረ ዘይት ከእነዚህ ከተሞች ወዲያ ነው ወዲህ። ከናዝሬት ቀጥሎ ሲፈን የሚል ስም ተጠቅሶ እንደሆነ አሰስኩ። ሲፈንን ስፈልግ የኢየሱስን ታሪክ መላልሼ አነበብኩ። በሲፈንና በኢየሱስ ጉዳይ ተጠምጄ እያለሁ በሩ ሳይንኳኳ አንድ ሰው ዘው አለ። እጅግ አድርጌ ደነገጥኩ። ጋሽ ሩፌ ነበሩ። የለጠፉትን ጭቃ ሊመረምሩ ነው። አናደዱኝ። እራሳቸው ከጭቃ ውስጥ የተመዘመዘ መጥረጊያ እንጨት ይመስላሉ። ሲሄዱ በጭቃ ማብኳት ተጽዕኖ ነው። ቀስ እያሉ እርግጥ ያረጉና ከግራና ከቀኝ ጭቃውን ወደ መሃል ያስገቡ ይመስል ሸፈፍ አድርገው ይጎትቱታል። ከዛ እርግጥ። እሳቸው ሲራመዱ ደረቁ መንገድ ጨቅ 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 የሚል ድምፅ የሰጠ ይመስለኛል። እኔን አላዩኝም። ጥሩ ይዟል። አያቦካክ ትንሽ ጭድ ቅር ብሎታል። ይህም የባለቤቷ እንጂ የኔ ጥፋት አይደለም። በዚህ 3 ቀን መለሰን አለበት። አይ ጭቃ፣ አይ አቦካክ እያሉ ወለሉን በማብኳት ወጡ። እንዳስደነገጡኝ ሳላስደነግጣቸው መቅረቴ ቆይቶ ቆጨኝ። በናዝሬቷ ሲፈን ላይ የነበረኝን ተመስጦ ለማምጣት ጥቂት ጊዜ ወሰደብኝ። ዝም ብዬ ሳነብ ደስ የሚል ነገር ለልቦናዬ የደረሰኝ መሰለኝ። በእርግጥ ትርጉሙ የማይገባ ብዙ ቃላት አሉበት። ባይገባም ደስ ይላል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ብፁዓን ምንድን ነው? ትርጉሙ ባይገባም ብፁዓን ለመሆን በመንፈስ መደኸየትን የሚያስመኝ ቃል ነው። ማዘን እና የዋህ መሆን ሲፈን ላይ ስለሚታይ ብፁዓን ናት ስል አሰብኩ። የሲፈን ፊት ሐዘን የረበበበት ነው። አይኖቿ ግን እጥፋት ባለው ቆብ ተጠልፎ ውስጡ የተኳለ ይመስላል። ዘወትር ከንፈሯ ላይ የምታንጠለጥለው የሳቅ ፈርጥ አላት። ራሴን እስክታዘብ ድረስ ሲፈን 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 ስል ዋልኩ። እኔ ፍቅር ወደፊትና ፍቅር ወደ ኋላ። ከቤት ስወጣ ትልቁ ቤት መለስ ተደርጓል። ወደ ሩፋኤል ቤተ ክርስቲያን ለመሄድ መንገድ ስጀምር ሙሉ በሙሉ ሳልዞር አይኔን ወደ ቹቹ መቀመጫ ላኩኝ። አበባ የቹቹን ጭንቅላት በመዳፏ ይዛ አይኖቿን ለአይናፋሯ አምላኳ ጨፍናለች። የቹቹ እናት የለችም። አበባ ይህን ሰዓት ጠብቃ ቹቹን ለማንቃት ሙከራ ታደርጋለች። መንገዴን ቀጠልኩ። ለመሆኑ ኦፋ አቡኮም ወንጌል ይኖረው ይሆን የሚል ሀሳብ መጣብኝ። የት ይሆን የተወለደው? የት ይሆን ያደገው? ብቻ እሱም ናዝሬት እንዳይሆን። የናዝሬቱ ኦፋ አቡኮ። ኦፋ አቡኮ ወንጌል ከኖረው እንዲህ ብሎ የተጻፈ ይመስለኛል። ኦፋ አቡኮ አፉን ከፍቶ እህህህ አለ። እንቱፍቱፋ የሚቀበሉ ብፁዓን ናቸው፣ የፈለጉት ይሳካልና። የጫት ምርቃትን የሚቀበሉ ብፁዓን ናቸው፣ ከብርሃን አልባ ሕይወት ወደ ብርሃን ይገባሉና። ዶሮ አዙረው የሚጥሉ ብፁዓን ናቸው፣ ርሚጦ የሚጥሉ ብፁዓን ናቸው። ሳንቲም አሻሽተው ረከቦት ላይ የሚያደርጉ ብፁዓን ናቸው። ብፁዓን ግን ምን ማለት ነው? እናቴ የጡረታ ድልድይ አድባር መስላ ጉልቷ ላይ ትታያለች። በዚህ የመጣሁበት ውስጣዊ ምኞት አሁን ተገለጸልኝ። ሩፋኤል ለመሄድ ሳይሆን ሲፈን እናቴ ጋር ትገኝ እንደሆነ ለማግኘት ነበር። በሲፈን ፋንታ የእናቴ ወጥ አካባቢውን አኝቷል። ውስጤ ሽምቅቅ ሲል ታወቀኝ። ሲፈን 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 አበዛሁት ይሆን? 10ና 11 ወር ሳላስባት ቆይቼ የለ እና እህቶቼ እስኪያስታውሱኝ ድረስ መች አስታወስኳት? እናቴ ተንደርድራ አፍንጫዬ ስር ደርሳ ኖሯል። የት ትሄድ? ሩፋኤል ምን ታደርግ አንተ እንደሆነ ከእድሜህ በላይ ተንቀዋልሃል።
ቢያገኙ ያፍሱ የለም አፈሷ ተጀምሯል ነው ምልህ። ወደ ቤት ተመለስ። ልብ አላልኩም እንጂ አካባቢው በፍርሃት ውስጥ እንዳለ ያስታውቃል። ሁኔታዎች ሁሉ ደንግጠዋል። የእናቴ ፍርሃትና ድንጋጤ ሲታከልበት ብርገጋ ገኖ ታየኝ። እባክህ ሂድ፣ እንኳን አንተን እኛን ቀጫጫ አባትህን ቢያገኟቸው የሚምሯቸው አይመስልም። በልና ወደ ቤት። ቁመት በልጫታለሁ። አፈሳው ሲፈንን እያሳየ አጥምዶ የሚጠብቀኝ መሰለኝ። ለማቀፍ የተዘረጋ እጇን አይቼ እቅፏ ውስጥ ለመውደቅ ስንደረደር ቀብ ወጥመድ። ከዚያስ ሲፈን በተጌጠ አይኗ ኩልል ያለ የመሰለ እንባ እያንከባለለች ወታደር መኪና ላይ ስጫን፣ ከንፈሯ ላይ የተንጠለጠለ የሳቅ ሀብል ፍልቅ ፍልቅ እያለ ማሰልጠኛ ካምፕ ድረስ ይሸኘኛል። ሸኝቶኝ ይመለሳል? አይመለስም። ኮከብ ሆኖ ከበላይ ሲያበራ ይኖራል። አባቴን የእናቴ የሳቅ ሀብል እንዲህ ተከትሎት ይሆን? እንዲህ አብሮት ኖሮ ይሆን? አንዳንድ ጊዜ እህቶቼ አባቴን ይጠይቁት ነበር። ከማዬ ጋር እንዴት ተገናኛችሁ? አባቴ ሁለት አይነት ምላሽ አለው። እናቴ ካለች የአባቴ መልስ ማብሸቂያ ይሆናል።
ገና ከኮሪያ ዘመቻ መምጣቴ ነው። ፈቃድ ሲሰጠኝ ጎንደር ሄድኩ። የሬዲዮኔን አንቴና ሳብ አደረኩኝ። ሰዓቴን 10 ጊዜ እያየው መቼም የቁመቴ ነገር ሌላ ነው። ጣ በዚህ ላይ የክቡር ዘበኛ የደንብ ልብሴ ልክክ ብሎ እላይ ላይ ተሰፋ ይመስላል። ጣ
አንቱ እኮ ሀፍረት የለቦትም። አሁን እንዲህ ራስን እንዲህ መካብ ሰው ይናገርሎ እንጂ ምንስ ልጆ ቢሆኑ ይታዘባሉ እኮ። ተይው ተይው ይናገር ይላሉ እህቶቼ።
አንጓቼ አክስቷ ዘንድ መታ ኖሯል። ጣ ገና ምንም የማታውቅ ቢሆንም ለካ ብዜን ብዜን እያለ ከተማ ሁሉ ሲያነሳሳ ሰምታ ይህ ብዜን ማን ነው
ብላ ኖሯል። ሬዲዮኔን እያንኮራኮርኩ ሰዓቴን እያየው ጣ አክስቷ ቤት ጥልቅ ስል ያውልሽ ብዜን መጣ አይሏትም። ጠጩ ሁሉ አውካካ። ጣ ለማን ነው ሴት የለ ስላቸው ጓዳ የእህቴ ልጅ አለች ወትውታ ልትሞት። እምልሎታለሁ እኔ አንጓች መች ቀና ብዬ የሰው መልኩ ጥቁርና ቀይ እንዳለው ያወቅኩት እዚህ አዲስ አበባ ከገባው ነው። ተይው ተይው ይናገር።
ያን ቀን ውጪና ብዜንን እዩ ብትባል በአንገቴ ካራለች። ተዋዝ ብዬ ሄድኩ። ያኔ እኔ ሴቶቹ ሁሉ ውሃ ይሆኑልኛል። መች ከቁም ነገር ጥፌው። በሁለተኛው ቀን ያው ውጪ ብትባል ኧረ ወዴት ተዋት ብዬ ሄድኩ። በሶስተኛው ቀን ይመስለኛል አክስቷ የማዋይህ አለኝ ጠጪ ሲመጣና አሉኝ።
እሷ ስራም አላጣች። ተይው ተይው ይናገር። ታዲያ እውነቱን ትተው ቀጥፈው ሲናገሩ ተይው፣ በኋላ አንቺን በተራሽ ስራም አላጣው።
በኋላ ማታ ቤታቸው መሄድ ጣ አክስቷ ተነስተው እጃቸውን እያርገበገቡ ብዜን ከጉድ አውጣኝ አይሉም። ጣ ምን ነው ስላቸው የእህቴ ልጅ ምን ሆነች? ምን ትሆናለች? አንተን ወዳ እንደተለከፈ ስለ ነፍስ ብዜን። እርግጥ ቁመተ ጎማዳ አፍንጫ ጎራዳ ናት። ጣ
በዚህ ዘመን ቆንጆ ሚሽት ምን ያደርግልሃል? ቆንጆ ከጂ ነው። ጣ ብዜን ሾፌር ነው አሉ አውታንቲ ትወልድልሃለች። አንቱ ዋሾ አክስቴን ካላገባሽኝ ብለው አንዴ በሽጉጥ አንዴ በልምምጥ እንዴት ደጅ እንደጠኑ ያውቁታል። ተዩ ተዩ። ከዚያስ?
ከዚያማ ለነፍስ ትሆነኛለች ብዬ
ነፍሶት ይጥፋ እኚህ ቀጣፊ፣ ለልጅ እንዲህ ተብሎ ይነገራል? ምንስ ልጅ ቢሆኑ ይታዘባሉ እኮ። ተዩ ተዩ። እስኪ ከጓዳ ትውጣ ጣ ስል ብትመጣ ቀርቅራ ኧረ ወዴት ብቻ እንባዋ አቤት እንባ ጣ። በመካከላችን እግዜር አለ ያለቀሰውንማ። እኔ ግን እንደርሱ አይደለሁ። እንባ ጦራለሁ ጣ ይሆናልኩ።
እንኳን
እንኳን እሷ እኔን እንኳን ሌላም አልፈልግ ብላ፣ እኔ ግን ልብሷን አልብሼ ወርቋን አንቆጥቁጬ ደሞ ጫማውን እንዴት ትልመደው እንደ ልጅ ታቅፈው በእግሯ ስትሄድ ደርሳለሁ። ጣ ከሳቅ የበለጠ ሁካታ ይሆናል። ወግማ ያውቃሉ። ውሸቲቱን ጨመር ጨመር ለማድረግ የበረሃው ጅን ይረዳውት አይደል? አባቴ ለእሷ አይመልስም፣ ዝም ብሎ ይቀጥላል።
ወይኔ ብዜን ጣ የማንም ቀርፋፋ ባላገር አግብቼ አንጀቴ የረር። ብቻ አመሏ ጥሩ ነበር። ቢርባት ቢጠማት ቢከፋት ምንም ጣ ስጠይቃት እርሶን ያህል የባህር ቄጤማ አግኝቼ ሌላ ምን አሻኝ ትልና አቀርቅራ ዝም። መልኬን እንኳን በቅጡ ማየት የጀመረችው አፍሪካዋን አበባን ከወለደች ወዲህ ነው። መልኮ እንዲህ ቆንጆ ነው እንዴ? እኔ የማውቀው ቁመቶትን ነው ትል ነበር።
እግዚኦ እርሶን መስማቱ ትልቅ ኃጢአት ነው ብላ በመነቀሳት ዕቃ ታንጎዳጉዳለች። እናቴ ከሌለች ግን ልቡን ሞቅ እያለው
አይኗ በብር ማርዳ የተለጠፈ ፈገግ ያለች እንደሆን ከመሬት የምትደባልቅ ነበረች። ጣ ምሽቴ ከቁመቷ ማጠር በላይ ምን ይወጣለታል? ሁከተኛ የሚል ቅጥል ተሰጥቶኝ ጣ
እንደ መተከዝ ብሎ
አሁን ኑሮ አበላሻት። ጣ አንድ ሲናገራት ሺ የምትመልስ ሆነች። ምን ታድርግ? እኔ አጠገቧ አልነበርኩ። ልጆቿ የሴት ልጅ እንዳይባሉ የሴት እያለ እንዳይጠይቃቸው ተናጃፊ ሆነች። ጣ አሁን እሷ እያለች እናንተን የሚናገር አለ?
ይሄን የአባቴን ሚዛናዊነት እኔ ጋ በእኔ ጉዳይ ሲሆን አጣዋለሁ። ለምን? በአፈሳ ሽሽት ወደ ቤት ስንመለስ መንገድ ላይ አበባን አግኝታ በግልምጫ አነሳቻት።
አበባ ተመለሽ፣ አልበዛ ኢየሱስ ለማለት የቤቱ መቼ አንሶ ትንከረፈፍ ያለሽ።
ሶስት ሆነን እቤት ስንደርስ እህቶቼ ሲርበተበቱ ደረስኩ።
ምንድን ነው? ምን ሆናችኋል? የጋሽ ሩፌ ልጅ ወሰዱት። ከታለ በእድሜ አይበልጥም። እንደውም ባያንስ አለ ታለ የት ሄደ?
እቴቱ
ጋሽ ተገኔ ከቤት አይወጣ ብለዋል።
ስምረት እኔ ተይዤ ለጉቦ ብር አውጪ እንዳትባል የዘጋሽ ትመስላለች። ሲፈንን ቢያመጧት የቆምኩበት ሳር እስኪበቅልብኝ ላልንቀሳቀስ ቃል ለምድር ቃል ለሰማይ።
በቃ የጉልቱን ዕቃ አስገቡት፣ ወጡ እንዳይደፋ ተጠንቅቃችሁ፣ ደሞ ከእሳቱ ላይ አወርዳችሁ።
አፈሳውን በመቃወም የሥራ ማቆም አድማ እንዳይባል ሰጋው። እናቴ የሥራ ማቆሙ መሪ። ያቺ ቻይናስ ወንድ ሲጠፋ ወንድ መሰል ወንዳ ወንድ ማፈሳቸውን ይቀራል። ቻይናስ ስል ጠየቅኩ።
እዛ እርግጫ ዋጋ ትሆናለች። እንደ አፍሷት ፈራህ። እውነትህን ነው። ከሚያውቋት አካባቢዋ ከራቀች ማፈሳቸው አይቀርም። እስኪጣራ ኦሆሆ የጨነቀው መንግስት
አለች እናቴ። የአካባቢው ፍርሃትና ድንጋጤ እኛም ቤት ገብቷል። የጉሊት ዕቃዎች ተጠቅልለው ከገቡ በኋላ በጸጥታ እሳት ተቀጣጥሎ በጸጥታ እራት ተበላ። አበባ የብቻዋን ማዕድ እስክትባርክ እኔ እጠግባለሁ። እናቴ በማሽሟጠጥ ታያታለች። ቡናው ተቆልቶ እንዳለቀ እናቴ ፊት ላይ የሚያንዣብብ ያደርጋል። እንደ ወትሮ ምርቃት አላሽጎደጎደችም።
ለወለደችው አድልታ ምርቃት ታበዛለች
መባሏን ተቀብላው ይሆን?
ኦሆ ሆይ
አለች እናቴ።
ልጆቹን በክረምት የሚያፍሷቸው ለወንዝ ጋኔን ሊገብሯቸው ነው።
እዚህ ቤት እንኳን ሊታፈስ የሚችል ልጅ ተገኝቶ እንዲያውም የአፈሳ ወሬ አይበርድም። አፈሳ አፈሳ እያሉ የፍቅር ሐሳቤን አቀዘቀዙብኝ። መውደድን ሲያገኙት የሚያስቡትን ያህል ይጥማል። ሲፈን ምታ ብታቅፈኝ የመተቃቀፍ ምኞቴ ያበቃ የለም። ያንን የመተቃቀፍ ምኞት ምን ይተካዋል? የሚያስፈራ ጸጥታ። እናቴ ቡና ከሲኒ ስበት ለማላቀቅ በአየር ስትጎትተው የሚስብ ድምፅ ይሰማል። እቴቱ የራሷን ቡና ረከቦት ላይ ትታ ለሁለተኛው ዙሩ ጀበናውን ውሃ ትሞላለች። ስምረት ኢኮኖሚያዊ ስጋቷ ቡናውን አስረስቷታል። ስኒውን እጇ ላይ ያሽከረከረች ዝም። እንዴት ያስፈራል! በራችን ተንኳኳ። የኛ ቤተሰብ አባል የማንኳኳት ልምድ የለውም። እናታችን ቀልባችሁ ይገፈፍ እያለች አስትታናለች። ታዲያ ማን? ሴቶቹ ተያይተው እቴቱ እየተጎተተች ተነሳች። በሩ ባይቀረቀርም ባለመክፈት የምታስቀረው ነገር ያለ ሳይመስላት አልቀረም። ጋሽ ተገኔ ነበሩ። ጋቢ ካፖርት በክንብንብ ላይ ኮፍያ አድርገው ሲታዩ ጠመንጃ አንግቶ የቆመ ነጭ ጅብ ይመስላሉ። ሲፈን ተከትላቸው እንደሆነ በጉጉት ከኋላቸው አየው። እናቴ በድንጋጤ አየቻቸው። ምን ነው? እናቴ ስኒዋን መሬት አኖረች።
ደህና ነኝ።
ሳይገበዙ ተቀመጡ።
አንድ ወሬ ሰምቼ መቼም ጠጅ ቤት ነገር በሬ ወለደ ነው። ምን ሰሙ? እስኪ ቡናውን ስጫቸው፣ አቦሉ አለቀ። አንቺ ይቅርብሻ።
እናቴ ሆን ብላ ወሬ አቆረፈደች። የፈራችው ነገር አለ።
እናንተ ካልሰማችሁማ ወሬ ነው፣ ተውት
አሉ። እኔ ሲፈንን ስለማፍቀሬ ሰምተው ሊያጣሩ የመጡ መስሎኝ ደነገጡ።
ምንድን ነው እሱ? አይ ብዜ።
አባቴን በሚወደው አኳኋን ስሙን የሚጠሩት ጋሽ ተገኔ ብቻ ነው።
ምን ሆነ?
ተነሳች እናቴ። እቴቱ ደረቀች። ስምረት ውሃ ሆነች።
እንደ ወሬ ነው። ዛሬ ጡረታ ሊቀበል ሲሄድ ዳግም እንዲዘምት ወረቀት ሰጡት። እ እ እ እ
ኦችን መቁጠር ተሳነኝ። ከጀርባ አበባና በዛሽ ከዕቃ ቤት ወጡ። ነገሩ መልኩን ለውጦ መርዶ መሰለ።
ኧረ ተው፣ ገና መች ተጣራ? ሳይጣራ
ጋሽ ተገኔ እንደኔ ጥሬ ሆነው ተበተኑ። መሰብሰብ ተሳናቸው።
አይ ብዜን
አለች እናቴ። ስሙን ስጠራ ሰምቻት አላቅም። ነገሩ የከበደኝ ይሄኔ ነው።
አይ ብዜን፣ በስተርጅና ማትርፋ ያለ ከርታታ እኔን ጓዴ፣ እኔን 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 የበረሃይ ጓዴ፣ በረሃ ይብላኝ እኔን። አሁንስ አትመለስም፣ ሞት ነው የፈረዱብህ ጓዴ።
ስድስት ልጆቿ ተጠመጠሙባት። እኔና ጋሽ ተገኔ ፈዘን ከተበተንበት መሰብሰብ አቃተን። እማዬ ቁርጡ ሲመጣ አባዬን አንተ አለችው።
እግዚአብሔር የት አለ? የውፋ አቡኮ ከራም ምን ይሰራል? አንድ ሰው እንዲህ ሲጠቃ ምን ያደርጋል? አውጭልኝ ይህን ሲኒ ውሰጅና ደጅ ላይ ስበሪው። ይህን ጀበና ማን ነው የሚዘክረው? ማንን ነው የምለማመነው? ሆዴ ነግሮኛል፣ ፈርቻለሁ። ይህን ልጅ መሰለኝ እንጂ ብዜንን መች ጠርጥር። አውጪ ይህንንም ድፊው።
ቁና ቁና እየተነፈሰች ቻይና አልጋ ላይ ተዘረረች። ክፍል 6 በዚያ በቃ።